አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ሙስተቂም ቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላሂ ረቢል ዓለሚን። ባለፈው ሀያቱ ሶሐባ መጀመራችን ይታወሳል። ኢንሻአላህ ዛሬ የምናየው የዓብደላህ ኢብን አባስን ረዲየላሁ አንሁን ታሪክ ነው። ነገሮችን ፈጥኖ የመረዳት ልዩ ችሎታ፣ የላቀ እውቀት፣ ጥበብና ብልሃት ያለው ከኢብኑ አባስ የሚበልጥ ሰው አይቼ አላውቅም አሉ ሰዓድ ኢብን አቢ ወቃስ። ዓብደላህ የታላቁ ነቢይ አጎት የሆኑት የአባስ ኢብኑ አብዱል ሙጠሊብ ልጅ ነበር። ከሂጅራ 3 ዓመት ብቻ ቀድሞ ነበር የተወለደው። ነቢዩ ሲሞቱ ዓብደላህ 13 ዓመቱ ነበር። ገና እንደተወለደ ነበር እናቱ ወደ ተባረኩት ነቢይ ዘንድ ይዛው የሄደችው። እሳቸውም ጡት መጥባት ከመጀመሩ በፊት ቱፍታቸውን አቀመሱት። ይህ በአብደላህ ነቢዩ መካከል እስከ ህልፈት ህይወት ድረስ ፍቅርና ታዛዥነት እንዲኖር ያስቻለው የልብ ወዳጅነት ጅምር ነበር። አብደላህ በጎና መጥፎውን መለየት ሲጀምር ነቢዩን ማገልገል ስራዬ ብሎ ተያያዘው። ነቢዩ ሰለላሁ ዐለይሂ ወሰለም ውዶ ለማድረግ ሲፈልጉ እሱ ከዚህም ከዚያም ተሯሩጦ ውሃ ያቀርባል። በሶላት ጊዜ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱ እሱ ከኋላቸው ይቆም ነበር። ወደ መንገድ ወይንም ወደ ዘመቻ የሄዱ እንደሆነም ከእሳቸው አይነጠልም። የእሳቸው ጥላ ነበር የሚመስለው። በአጠቃላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያደርጉትንና የሚሰሩትን ሁሉ ነቅቶና አትኩሮ ይከታተል ነበር። ልቦናው በምኞት የተሞላ ጨቅላ አእምሮው ንጹህና ያልተበረዘ ነበር። የነቢዩን ሰለላሁ ዐለይሂ ወሰለም ንግግሮች በአእምሮው ሲያጠነጥን የነበረው ችሎታ ልክ እንደ አንድ የድምፅ መቅረጫ መሳሪያ ነበር። አብደላህ ለተከታዩ ሙስሊም ትውልድ መተኪያ የሌላቸውን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ንግግሮች ጠብቆ በማቆየት ከነቢዩ ምርጥ ምሁራን ሶሃባዎች መካከል አንዱ ሊሆን በቅቷል። 1660 የሚሆኑ የነቢዩን ንግግሮች በአእምሮ መዝግቦ ለትውልድ አስተላልፏል። እነሱም በቡኻሪና ሙስሊም ስብስብ ስራዎች ውስጥ ተመዝግበውና ትክክለኛነታቸው ተረጋግጦ ይገኛሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አብደላህ ገና ሕፃን ሳለ ትከሻውን መታ መታ እያደረጉ ጌታዬ እባምናን የጠለቀ እውቀት የሚያገኝ አድርገው፣ የነገሮችን ምንነትና ትርጉምም አሳውቀው በማለት ዱዓ ያደርጉለት ነበር። አብደላህ ኢብን አባስም መላ ህይወቱ ለትምህርትና እውቀት ፍላጎ አብደላህ ኢብኑ አባስም መላ ህይወቱ ለትምህርትና እውቀት ፍለጋ እንደሚውል የተረዳው ገና ቀደም ብሎ ነበር። እውቀትንና ግንዛቤ ብቻ ሳይሆን ጥበብና ብልሃትም እንዲያገኝ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉለት ነበር። አብደላህ እንደተናገረው አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ውዶ ለማድረግ ተዘጋጁ። እኔ ውሃ ላቀርብላቸው እጣደፍ ጀመር። በስራዬ በጣም ተደሰቱ። ሰላታቸውን ሊጀምሩ ሲሉ እኔም ከጎናቸው እንዲቆም ጠቆሙኝ። እኔ ግን ከኋላቸው ቆምኩ። ሰላቱ ሲያልቅ ወደ እኔ ዙረው አንተ አብደላህ ከጎኔ እንዳትቆም የከለከለህ ምንድን ነው አሉኝ። ከጎንዎ እንዳልቆም በእኔ አይን እርስዎ በጣም የተከበሩ ታላቅ ነዎት ስል መለስኩላቸው። ነቢዩ እጃቸውን ወደ ላይ ዘርግተው ጌታዬ ሆይ ጥበብና ብልሃትን ስጠው በማለት ጸለዩ። ወጣቱ አብደላህም ከዕድሜው ጋር ከእድሜው ጋር የማይነጣጠልን ጥበብና ብልሃት እንዳለው ማስመስከሩ የነቢዩ ሰለላሁ ዐለይሂ ወሰለም ጸሎት ያለ ጥርጥር ተቀባይነት ማግኘቱን ያረጋግጣል። ከዚህም ባሻገር በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመንም ይሁን ከዚያ በኋላ በቀናትነት ባለመታከት ለእውቀት ፍለጋ ሲባል ያደረገው ጥረት ለእስላም ከፍተኛ አስተዋጽኦ አበርክቷል። በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን ወቅት በእሳቸው ይደረጉ ከነበሩት ስብስቦች መካከል አንዱም አልፎት የማያውቅ ሲሆን እሳቸው የተናገሩትን ሁሉ በአእምሮው አጠንጥኖ ለመያዝ ይጣጣር ይታገል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላም ከታላላቅ ሶሃባዎች አንድ ንግግር የሚያውቅ ሰው አለ የሚል ነቢዩ ካለፉ በኋላም ከታላላቅ ሶሃባዎች ዘንድ በመሄድ ነቢዩ ያስተማሯቸውን ይቀስም ነበር። እሱም የማያውቀውን የነቢዩን ሰለላሁ ዐለይሂ ወሰለም አንድ ንግግር የሚያውቅ ሰው አለ የሚል ወሬ ከሰማ እዚያው ድረስ ፈጥኖ በመሄድ ይመዘግብ ነበር። የሰማውን ነገር ሁሉ በጥልቀት ይመረምርና ከሌሎቹ ሪፖርቶች ጋር ያገናዝባል። አንድ ነገር ለማረጋገጥ እስከ 30 ሶሃባዎች ያነጋግራል። አንድ ጊዜ እሱ የማያውቀውን ሐዲስ አንድ የነቢዩ ሰለላሁ ዐለይሂ ወሰለም ባለደረባ እንደሚያውቅ ወሬ ሰምቶ ስላደረገው ጥረት እንዲህ ሲል ዘግቧል። አንድ ጊዜ እሱ የማያውቀውን ሐዲስ አንድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለደረባ እንደሚያውቅ ወሬ ሰምቶ ስላደረገው ጥረት እንዲህ ሲል ዘግቧል። በቀትር የምኝታ ሰዓት ወይንም ቀይሉላ ወደ እሱ ቤት ሄድኩ። ከቤቱ በር ላይ ካባዬን አንጥፌ እስኪነቃ ጠበቅኩት። ንፋሱ አቧራውን እያነሳ ያለብሰኝ ነበር። ብፈልግ ኑሮ እንዲፈቅድልኝ በጠየቅሁትና ያለምንም ጥርጥር ባስገባኝ ነበር። እኔ ግን እንቅልፉን መጨረስ ይችል ዘንድ መጠበቁን መረጥኩ። ሰውየውም ከቤቱ ሲወጣ እንደዚህ ሁኜ ሲያየኝ፣ አንተ የነብዩ አጎት ልጅ ምን ነካህ? ብትልክብኝ ኑሮ እኔው ራሴ እመጣል ነበር አለ። ወደ አንተ መምጣት ያለብኝ እኔ ነኝ፣ እውቀት ተፈልጎ እንጂ እንዲሁ ራሱ አይመጣ አልኩት። ከዚያም ስለ ሐዲሱ ጠይቄው ከሱ ተማርኩ። በእንዲህ አይነት ሁኔታ ለእውቀት ቆርጦ የተነሳው ዓብደላህ ረዲየላሁ ዐንሁ በተደጋጋሚ ሰዎችን ይጠይቃል። ለእውቀት የሚጓጓውና በአስተዋይ አእምሮው ያገኘውን information ይመረምራል። አብደላህ ረዲየላሁ ዐንሁ የሚታወቀው ሐዲሶችን በመሰብሰብ ብቻ አልነበረም። እጅግ ብዛት ባላቸው ሌሎች መስኮቶችም እውቀትን ለማካበት ይጥር ነበር። እንደ ዘይድ ኢብን ሳቢት ረዲየላሁ ዐንሁ ላሉ ሰዎች ልዩ አድናቆት ነበረው። ዘይድ ኢብን ሳቢት የዋሂ መዝጋቢ፣ የመዲና ከተማ ዋና ዳኛ፣ የህግ አማካሪ እንዲሁም የውርስ ጉዳዮችን የሚመለከቱ ህግጋትንና በቁርአን ንባብ ባለሙያ ነበር። ዘይድ መንገድ ለመሄድ ሲያስብ ወጣቱ አብደላህ ረዲየላሁ ዐንሁ በታላቅ ትህትና ከጎኑ ቆሞ የማጓጓዣውን ልጓም በመያዝ አለቃው ፊት የቆመ ትሁት አሽከር ነበር የሚመስለው። ዘይድም አንተ የነብዩ አጎት ልጅ እንዲህ አትሁን እንጂ ይለው ነበር፣ ትህትናው እያስጨነቀው። ከኛ መሃል ያሉትን አዋቂዎች እንድናከብር አልታዘዝንምን? ይል ነበር አብደላህ።
ዘይድም መልሶ እስኪ እጅህን አሳየኝ ይለው ነበር። አብደላህ እጁን ይዘረጋለታል። ዘይድም እጁን ይዞ ይስመውና እኛም የነቢዩን ቤተሰብ አባላት እንድናከብር ታዘናል ይለዋል። የዐብደላህ ዕድሜ እየገፋ ሲሄድ የአእምሮው ብስለት እየጨመረ ሄደ። መስሩቅ ስለ እሱ ሲናገር እንዲህ ይላል። ኢብኑ አባስን በማይበት ወቅት ከወንዱ ሁሉ እጅግ በጣም ቆንጆ እሱ ነው እል ነበር። በሚናገር ጊዜ ከሰው ሁሉ እጅግ በጣም ንግግሩ አዋቂ እሱ ነው እል ነበር። ከሰው ጋር ሲያወራ ስሰማ ደግሞ ከሰዎች ሁሉ እጅግ በጣም አዋቂ እሱ ነው እል ነበር። ኸሊፋው ዑመር ኢብኑል ኸጣብም በታላላቅ የእስላማዊ መስተዳደር ጉዳዮች ላይ ምክሩን እንዲለግሳቸው ብዙ ጊዜ ጠይቁት የነበሩ ሲሆን ብስለት ያለው ወጣት ሲሉም አድናቆታቸውን ገልጸዋል። ሰዓድ ኢብን አቢ ወቃስ ረዲየላሁ ዐንሁ ደግሞ በሚከተለው ቃላት ይገልጸዋል። ነገሮችን ፈጥኖ የመረዳት ይበልጥ እውቀት፣ ታላቅ ጥበብና ብልሃት ያለው ከኢብኑ አባስ የሚበልጥ ሰው አይቼ አላውቅም። ከሙሃጅርና ከአንሷር መካከል የበድር አርበኞች ፊት በከባድ ችግሮች ላይ ውይይት እንዲካፈል ዑመር ጋብዘውት አይቻለሁ። በውይይቱ ላይ ኢብኑ አባስ ንቁ ተሳታፊ ነበር። ዑመር ደግሞ እሱ የሚለውን አይንቁም ነበር። እነዚህ ልዩ ባህሪያቱ ነበሩ እንዲህ አብደላህ ኢብን አባስ የዚህ ኡማ ምሁር ተብሎ እንዲታወቅ ያደረጉት። አብደላህ ኢብን አባስ ረዲየላሁ ዐንሁ እውቀት በማካበት ረክቶ አያውቅም። እውቀት የሚሹ ሰዎችን ብቻ ሳይሆን መላውን የሙስሊም የማህበረሰብ የማስተማር ትልቅ ኃላፊነት ያለበት ያህል ይሰማው ነበር። ፊቱን ወደ ማስተማሩ በማዞር መኖሪያ ቤቱም ዩኒቨርሲቲ ሆነ። አዎ ልዩ ዩኒቨርሲቲ፣ አዎ ልዩ ትምህርት የሚሰጥበት ዩኒቨርሲቲ። እኛ ከምናውቀው ዩኒቨርሲቲ የሚለየው ነገር ቢኖር ይሄኛው አንድ መምህር ብቻ ነው ያለበት በመሆኑ ነው። አንድ መምህር ብቻ ያለበት በመሆኑ ነው። እሱም አብደላህ ኢብን አባስ ረዲየላሁ ዐንሁ። አብደላህ ኢብን አባስ ረዲየላሁ ዐንሁ የትምህርት ጊዜያት የጋለ የህዝብ ፍላጎት ይነበብ ነበር። ከሱ ፊት ለፊት የነበረው ሁኔታ ከጓደኞቹ መካከል አንዱ ሲገልጸው እንዲህ ይላል። ከሱ ቤት ፊት ለፊት አንዲትም መተላለፊያ እስኪጠፋ ድረስ ወደ ቤቱ የሚደርሱ መንገዶች ላይ ትምህርት ወይንም ዒልም ፈላጊዎች ሲሰበሰቡ አየሁ። ወደ ቤት ገባሁና በሩ ላይ ስለተሰበሰበው ህዝብ ነገርኩት። እሱም ሄደና የውዶ ውሃ አምጣልኝ አለኝ። ውዶ ካደረገ በኋላ ወጣና ስለ ቁርአን ስለ ፊደላቱ ድምፅ አወጣጥ ለመጠየቅ የፈለገ ሰው ካለ መግባት ይችላል ብለህ ንገራቸው አለኝ እየተቀመጠ ሳለ። እኔም እንደተነገረኝ አደረግኩ። ቤቱ እስኪሞላ ድረስ ሰው ገባ። ማንኛውንም ጥያቄ ሲያቀርቡለት ግልጽ አድርጎ ያብራራና በተጠየቀው ላይ ተጨማሪ መግለጫ ያቀርብ ነበር። ከዚያም ለተማሪዎቹ ወይንም ለወንድሞቻችሁ ቦታ ልቀቁ አላቸው እና ደግሞ ውጣና ስለ ቁርአን ስለ ትርጉሙ ለመጠየቅ የሚፈልግ ሰው ካለ እንዲገባ አድርግ አለኝ። አሁንም ቤቱ በሰው ተሞላ። አብደላህም ከተጠየቀው በላይ ግልጽ ያደርጋቸውና ተጨማሪ ትምህርቶችንም ይሰጣቸው ነበር። ከዚያም ስለ ፍቂህ፣ ስለ ህግ፣ ስለ ሐላል፣ ስለ ፍቂህ ወይንም ህግ፣ ስለ ሐላልና ሐራም፣ የውርስ ህግጋት፣ ስለ አረበኛ ቋንቋ ቅኔ ለመረዳት የሚፈልጉ ሰዎች በቡድን በቡድን እየሆኑ መግባት ቀጠሉ። የተለያዩ ትምህርቶችን ለመቅሰም ከሚመጡ በርካታ ቡድኖች መካከል ጭንቅንቅና ግርግር እንዳይፈጠር አብደላህ አንዱን ቀን ለአንድ ቀን የተወሰነ ትምህርት ብቻ ለመስጠት ወሰነ። አንድ ቀን ስለ ቁርአን ገለጻና ትርጉም ብቻ ትምህርት ሲሰጥ፣ በሌላ ቀን ደግሞ ስለ ፊቅህ ይሰጣል። ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻዎች፣ ቅኔንና ከእስላም በፊት የነበረው የአረብ ታሪክ ሁሉ አንዳንድ ቀን ተመድቦላቸው ነበር። ውድ የፕሮግራማችን ተከታታዮች፣ ኢንሻአላህ የአብደላህ ኢብን አባስ ረዲየላሁ ዐንሁ ታሪክ ክፍል 2 ይቀጥላል። እስከዛው ድረስ እኔም ባነበብኩት እናንተም በምትሰሙት አላሁ ስብሓነ ወተዓላ ሁላችንንም ተጠቃሚ ያደርገን ዘንድ አላህን እለምነዋለሁ። አላህ በያላችሁበት ይጠብቃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።